ሰላም ጤና ይስጥልኝ ተመልካቾቻችን እና የዚህ ፕሮግራም ታዳሚዎች፣ እኔ ኢሳያስ ተሾመና ብርሃኑ ተክለ ሚካኤል ያለፉትን 6 ዓመት የብርሃን ቲቪን አጀማመርና በአጠቃላይ የሄደበትን መንገድ ባጭሩ እንነጋገራለን። ብርሃን ቲቪን ለመደገፍ ስለመጣችሁ በጣም እናመሰግናለን።
ጤና ይስጥልኝ፣ እንደምን ሰነበታችሁ። ፕሮግራማችንን ለመደገፍ እዚህ ቦታ ስለተገኛችሁ እናመሰግናለን እና ወደ ፕሮግራማችን እንቀጥላለን። በ6 ዓመት ውስጥ ብርሃን ቴሌቪዥን ምን አደረገ? ምን ሰራ? ዛሬስ ይሄ በዓል እንዴት ነው የሚያልፈው? ወደፊትስ እንዴት ነው የሚሆነው የሚለውን አጭር አጠር አድርገን እንነጋገራለን። ኢሳያስ፣ ታስታውስ እንደሆነ እንግዲህ ወደ አንተ ዞር ልበልና ከመስራቾቹ አንዱ አንተ ነህ። ብርሃን ቴሌቪዥን እንዴት ነበር የጀመረው?
Okay፣ ብርሃን ቴሌቪዥን እንዴት ነው የተጀመረው? ብርሃን ቴሌቪዥን የጀመርነው መጀመሪያ በኢሳት ምክንያት ነው።
ኢትዮጵያ ሳተላይት
የኢትዮጵያ ሳተላይት ቴሌቪዥን ከተጀመረ በኋላ የመጀመሪያ ጊዜ ላይ ኢሳትን በተለያዩ ቦታዎች ለማሳየት ችግር ነበረ። እንዳሁኑ ዩቲዩብ እና ፌስቡክ ስላልነበረ የዛን ጊዜ ነበረ፣ ግን እስከዚህ በደንብ እየተጠቀምን አልነበረም እና ኢሳት ችግር ነበረበት ማህበረሰብ ውስጥ penetrate አድርጎ ለመግባት።
አይታወቅም።
እና በዛን ጊዜ ምንድነው የተደረገው? በየከተማው ያሉ የ public broadcasting የሚሰጡ ነበሩ። አሜሪካን ሀገር ትዝ ይለኛል ደንቨር ነበረ፣ ቦስተን፣ ቨርጂኒያ ውስጥ የተለያዩ። እና የመጀመሪያ የኢሳት ኮሚቴ ድጋፍ ድርጅቶች ምንድነው ያደረጉት? በሚኖሩባቸው ከተማዎች የ public broadcasting እንትኖችን ተጠቅመው የኢሳትን ፕሮግራሞች፣ በተለይ የኢሳት አበይት ዜናዎች የሚለውን የሳምንቱን በየሳምንቱ እንዲተላለፉ ነበር የተፈለገው። እና እኛም የዛን ጊዜ ቶሮንቶ የመጀመሪያ የድጋፍ ድርጅት አስተባባሪዎቹ አንዱ ነበርኩኝ። ስለዚህ ምን አደረግን? እኔ ነበርኩኝ፣ ሰሙ ከኪችነር፣
አቶ ሰሙ፣
አቶ ሰሙ ከኪችነር፣ ብርሃኑ መኮንን እና ዮሐንስ ብርሃኑም ነበረ። እና ተነጋገርን እና እስቲ እኛ ምን እናድርግ ምናምን ተባብለን ሮጀርስን contact አደረግን። እና ሮጀርስም yeah ማቅረብ ትችላላችሁ፣ ይሄ ይሄ ነው የሚያስፈልጋችሁ ብለው ነገሩን ማለት ነው። እና እንትኑ የተጀመረው አየነውንም ረሳሁት። Actually አየነው።
አዎ፣ ግን ከዛ በፊት አቶ አየነው ነበር መሰለኝ የብርሃን የሚለውን አየነው ነው
ብርሃን ስሙ ነው። አሁን ብርሃን የሚለው ስሙ። አዎ፣ አየነው ጋራ ተነጋገርንና
አመልክቶበት ነበር በዛ መሰለኝ።
ይመስለኛል። ግን በቅንጅት ጊዜ ሊጀምሩ ብርሃን ቴሌቪዥን የሚል ፕሮግራም ሊጀምሩ ፕሮግራም ይዘው ነበር በዚህ ስም። እና አንዱም አባል የቦርድ አባል አየነው ስለነበረ ለምን ይህንን ስም አንጠቀምበትም ተባባልንና ከዛ በኋላ ብርሃን ቲቪ የሚለውን ስም አወጣን። Bylaw ምናምን የሚያስፈልገው ነገር አወጣንና አሁን የመጀመሪያው ነገር ምን ነበረ? ፕሮግራም ማስገባት ነበረብን። የመጀመሪያው ፕሮግራም። እና መጀመሪያ ትዝ ይለኛል የሌሎች ኢትዮጵያኖች ነበሩ፣ ካሜራ ምናምን እንደዚህ የሚሰሩ ልጆች፣ editing የሚሰሩ ጠየቅናቸው ይመስለኛል። ወደ $1000 ነው ለሁለቱ ፕሮግራም ማለት በወር የጠየቁን ማለት ነው። እና ያ ስፖንሰር ማግኘት ምናምን አይቻልም። በቃ ተውናቸው። ከዛ ሌላ ካናዳዊ እንደዚሁ ስንፈልግ ሌላ ካናዳዊ ያገኘን። የመጀመሪያውን ፕሮግራም እንዲሁም የሰራው እሱ ነው። እና 347 ብር ነው 350 ብር አካባቢ በፕሮግራም ለመስራት ነው የተስማማነው። ከዛ እሺ ብለን የመጀመሪያውን ፕሮግራም በብዙ ስቃይ ማለት ይቻላል። በተለይ እዚህ ላይ የአምሮትና
የአምሮት፣ አዎ።
የአምሮት እዛ አሰቃየናት ማለት ይቻላል በአጠቃላይ። እና እሱ ቋንቋውን አይችልም፣ ብዙ ነገር ነበረው። እና እንደገና ደግሞ ከእሱ ጋር ቁጭ ብለህ እሱ ቋንቋ ስለማይችል ምን ማስገባት፣ የት ጋር መቁረጥ፣ የት ጋር ማድረግ፣ Cut ማድረግ እኔና ብርሃኑ ነበርን።
Cut ማድረግ።
ብዙ ጊዜ ያጠፋን እዛ ማለት ነው። ስለዚህ ወዲያውኑ ገባን፣ ያ ነገር ሊሆን ሊቀጥል እንደማይችል ገባን እና በሰው በሰው ብርሃኑ ተክለ ሚካኤል ተገኘ ማለት
ነው። ጆኒ ቄራ ነው ያመጣኝ actually።
አዎ፣ ተጠይቆ ነው አይደለ?
ጆኒ፣ ያው ጆኒ ያው የቄራ ስጋ ቤት ባለቤት ነው በአሁኑ ሰዓት። የዛኔ ስጋ ቤት የለውም ነበር።
አዎ፣ ሰው ሌላ ይፈለግ ምናምን ተባለ። በዮሐንስ በኩል እንደገና እና ከዛ በኋላ ብርሃኑ እስቲ እንጠይቀው ተባለና ታሪኩ እንግዲህ ይሄ ነው።
አዎ፣ በጣም ጥሩ። ተመልካቾቻችን እንግዲህ ያው እስከ ዛሬ ድረስ ስድስቱን ዓመት አብረን ሆነን እዚህ community ውን በተለይ ለመርዳት advantage ኡ የቴሌቪዥን የሚዲያ advantage፣ ሁለተኛ ደግሞ ያንን በጀመርንበት ሰዓት እኛ ላይም ብዙ ነገር የደረሰብን ነገር አለ። ለምሳሌ እኔ almost ተመልካቾቻችን እንድታውቁ ፈልጋለሁ። ሶስት ጊዜ ከኢትዮጵያ ማህበር ከቶሮንቶ ተባርሬያለሁ። አያስፈልግም ቪዲዮ ሚዲያ አያስፈልግም። Actually አሁን ይፈልጉናል፣ እናውቃለን። ለ community ውም ያቅማችን ያህል እየሰራን ነው፣ በመስራት ላይም እንገኛለን። እና እንደው የ community ው አንተን ልጠይቅህና community ው ህዝቡ እንዴት ተቀበለን? በመጨረሻ ደረጃ ላይ I think ውጤት ያየ ይመስላል። ግን community አካባቢ በጣም ብዙ ችግር ነበረብን። ሚዲያውን እኛ መጠቀም የምንፈልገው ልጆች አሉን፣ ቤተሰብ አለን፣ 50 60 ሺህ ኢትዮጵያ ያለ ከተማ ውስጥ እና ጥሩ ነገር community ውስጥ እዚህ ከተማ ውስጥ የተደረጉ ነገሮችን ለማውጣት ነው፣ ሌላ ነገር አይደለም።
እኔ አለመረዳት ይመስለኛል። እንዳልኩ መጀመሪያ ለኢሳት support ነበረ ይሄ ነገር የተጀመረው። የኢሳትን ፕሮግራም ለማስተላለፍ ነው። በቶሮንቶ በብርሃን ቴሌቪዥን ስም የኢሳትን ፕሮግራሞች ለማስተላለፍ ነው። እዚህ ከተማ ውስጥም ኢሳትን በጥሩ ያልተቀበሉ ሰዎች ነበሩ መጀመሪያ።
እንደ ሚዲያ አልተቀበሉ።
የዛሬውን አድርገውና፣ አዎ፣ እንደ ሚዲያ ኢሳትን የማይፈልጉ ሰዎች ነበሩና ያለማወቅም ያለመረዳትም ይመስለኛል በአብዛኛው። ለዚህ ነው የኢትዮጵያ ማህበርም አካባቢ የነበሩ ሰዎች፣ በቦርድ አካባቢ የነበሩ ሰዎች ምናምን ያለመረዳት ይመስለኛል ቀና አመለካከት አልነበራቸውም።
ለኢሳት በአጠቃላይ።
ለኢሳት በአጠቃላይ።
I think ለሚዲያ ብንለው ያለማወቅ ነው።
ለሚዲያም ወይም ለኢሳት
እሺ።
እኔ ያለማወቅ ይመስለኛል። እና የኛ ሀሳብ ግን እንደ ቦርድ የነበረው የዛን ጊዜ ምንድን ነው፣ በኢሳት ሊተላለፉ የሚችሉ የ community ነክ ጉዳዮች በሙሉ እየተቀዱ እንዲተላለፉ ነው። ለምሳሌ የቶሮንቶ የራሱን ፕሮግራም እንዲሰራ፣ ለምሳሌ አሁን አምስተርዳም የሚሰሩት አለ፣ ለንደን የሚሰሩት ፕሮግራሞች ይታወቃሉ፣ አምስተርዳም የሚሰሩት ይታወቃሉ። ዲሲም ራሱ ያው በኋላ ነው የመጣው። ከቶሮንቶ ደግሞ ራሱን የቻለ ለየት ያለ የ community ነክ ነገሮችን ሰርተን በኢሳት በኩል እንዲተላለፍ የዓላማው እሱ ነውና ይመስለኛል። እንግዲህ ያ የደረሰብን አንድ ከኢሳት ጋር ስለነበርን ኢሳትን ዓላማ ያለመረዳት፣ ሰዎቹም ለኢሳት ጥሩ አመለካከት ስላልነበራቸው፣ ያው ትዝ ይለኛል community መጣችሁ እዚያ አትዘግቡ፣
አትቀርጹም እንዴ ተባረር ያለው እንጂ።
ሁለተኛ ችግርም ስለነበር ያንን ቀርጸው ለማስወጣትም መቧደን ነው የሚባለው የቡድን ነገር ስለነበረ በዛ ይመስለኛል።
ተባረረ ሰውም።
እኔ ለጀማሪ ያስከፋል። በተለይ የሚያስከፋው ምንድን ነው? ጊዜያችንን አጥፍተን የራስን ካሜራ የራስን ሁሉ resource ይዘህ መጥተህ ልቅዳውና ሌላው ቢቀር ለታሪክ እንኳን ይቀርባል።
በጣም important
important ነው እና ያንን ሁሉ ካለመረዳት ይመስለኛል የእንትኑ። ሌላው ማያውቁት ማህበረሰቡ ይመስለኛል ምን ያህል ውድ እንደሆነ አያውቁም።
የስራ የቪዲዮ
የዚህ የቪዲዮ ስራ። እና እኛም እኔም ራሴ በግል ያወቅኩት ሄጄ ከጠየቅኩ በኋላ ነው። ይታይ 350 ብር ለ30 ደቂቃ፣ ለዛውም እንግዲህ ብዙ ነገር አለው።
ለ30 ደቂቃ።
አንተ የምትፈልገውን ሁሉ ይሄ እንግዲህ normal ሰውየው ሊረዳን ስለፈለገ ይመስለኛል እንጂ አውዲዮ በሰዓት 90 ብር መሰለኝ የሚያስከፍለው አይደል?
አውዲዮ ብቻ edit ለማድረግ።
Edit ለማድረግ።
ድምጽ ነው።
እና ብዙ ጊዜ እኔ ያየሁት ምንድነው፣ ማህበረሰቡ ቪዲዮ editing እና አንስቶ እንትን ማለቱ ምን ያህል ጊዜ እንደሚወስድ፣ ምን ያህል resource እንደሚወስድ ስለማያውቀው ይመስለኛል positive እንትን ያልነበረው በዛን ጊዜ። እና እንዲያውም መጀመሪያ ትዝ ይልህ እንደሆነ እስቲ ጠቅ ጠቅ አድርገህ ስራው ነበር የሚባለው አይደለ? እኛ ግን ትዝ ይልህ እንደሆነ ከኢሳት FTP file ላይ የኢሳትን ፕሮግራም አውርደን እንደ ሰርተን የእኛን አድርገን እንደገና ኤክስፖርት አድርጎ ወይ ደግሞ በዲቪዲ ለመቅዳት በጣም ጊዜ ይፈጅ ብዙ ጊዜ የራሱ አማርኛ ማይችል ሰው ካልሆነ ያንን ነገር ሊሰራው አይችልም።
ብዙ ገንዘብ፣ ብዙ energy ይፈጃል።
ሰው ይሄንን አይረዳውም እና ለዚህም ይመስለኛል እንግዲህ አንዱ challenge እንግዲህ የኢትዮጵያ ማህበርም የዛን ጊዜ የነበረው ጉዳይ ይሄ ይመስለኛል።
ተመልካቾቻችን እናመሰግናለን። ከዚህ ቀጥሎ እስቲ ከ archive አጠር ያለ ቪዲዮ በቶሮንቶና አካባቢ በተለያየ ጊዜ የተደረጉትን የ community ሚስጥር አለ እኛ ጋር እናሳያችኋለን። ተከታተሉ።
ፍቅር ፈላጊ ነው።
Canada! Canada! Stop funding dictators! Canada!
19 ሰራተኞች ከስራ የወጡበት ወቅት ነው እና በአሁኑ ጊዜ ችግር እንኳን ቢፈጠር በቦርዱ መካከል funder ኦች እጅ ከገባ፣ ሌሎች ከሰሙ ችግር ነው። እና እኔ ቦርድ አባላት የምጠይቀው በድጋሚ፣ በእርግጥ task force ኡ በደንብ ስራውን ሰርቷል፣ ብዙ ነገር ሞክሯል።
አብረው ተግባብተው እንዲሰሩ እና በድጋሚ በቤቱ ስም ያሉት ቦርዶች የጀመሩት ስራ ስላለ timing ኡም መጥፎ ስለሆነ እንደው በኢትዮጵያ ስም በማህበሩ ስም አንድ ላይ ተስማምተው ነገሩን የሚሰሩበት መንገድ ይፈጠራል።
መድረኩን በግድ ስላገኘሁት አሁን እንኳን ይቅርታ አድርጉልኝ ለመጨረስ ነው። ዶክተር ኃይሌ፣ እኛ በሶስት ሰው ነው የተወነጀልነው እና ይቅርታ አድርግልኝ እጨርሳለሁ። 5 ደቂቃ እንኳን። በመጀመሪያ ለሁላችሁም ለማለት የምፈልገው ቀደም ብሎ በመጠኑ እንደተጠቀሰው እኛ የመረጣችሁን የቦርድ አባላት የዛሬውን ስብሰባ ያሰብነው ለዚህ ጉዳይ አልነበረም።
መረመሩ አሃ የእሷ ሚስጥራት፣ የእሷ ሚስጥራት የተሰጣት ጸጋ አሃ ክብርም ያንስበታል፣ ክብርም ያንስበታል። መለኮት ካልሆነ አሃ ማን ይደርስባታል፣ ማን ይደርስባታል? የእናት ፍቅሯ ጠራኝ።
እና በቤተ ክርስቲያን፣ በእድር፣ በሰላማዊ ሰልፍ አሁን ሰሞኑን አንዴ ኦቶዋ አንዴ ቶሮንቶ ሁሉ የኛ ቴሌቪዥን ነው እየሰራ ያለው። የኢትዮጵያ ሳተላይትንም ቴሌቪዥን እኛንን ከዚህ ሆነ የምንረዳው። በቶሮንቶና አካባቢ we support Ethiopian satellite television እንረዳለን ያቅማችንን። ይሄ ሁሉ ነገር ግን ሲሆን ቅድም ኢሳያስ ተናግሮታል። ለአንድ ለ30 ደቂቃ ቪዲዮ 300 ምናምን ዶላር ከተባለ እስቲ ቁጭ ብላችሁ አስቡት። ለ6 ዓመት በ300 ስንት ጊዜን እንደገደልኩና እንትን እንዳለን እዚህ ጋር መረዳት ትችላላችሁ። ኢሳያስ ቀጥል።
Well, ያንተ መምጣት እዛ ላይ እንግዲህ መጀመሪያ ዋናው ግን ምንድን ነው፣ ይሄ ፕሮግራም በተለይ ስለኛ ቶሮንቶ ስለምንኖር ሰዎች ማህበራዊ ኑሮ የተለያዩ ነገሮችን ፕሮግራም ለመስራት ፈልገን ነበረ። ሌላው ደግሞ በካናዳ ደረጃ የፖለቲካውንም ሁኔታ ይሁን ለማስተማሪያ ሊሆኑ የሚችሉ በ human right issue ም ይሁን በተለያዩ ነገሮች ላይ ፕሮግራሞች ለመስራት አስበን ነበረ። ብዙዎቹ አልተሳኩም። ምክንያቱ ምንድን ነው ብትለኝ፣ አንደኛ ይሄ ብዙ full time like ሙሉ ሰዓት የሚፈጅ ስራ በኋላ ነው ያወቅነው ምን ያህል labor intensive ወይንም ደግሞ resource intensive እንደሆነ ያወቅነው በኋላ ላይ ነው።
የሚፈልግ ስራ።
ለመጀመሪያ እንዲሁም በቀላሉ የምንሰራው መስሎን ነበር። እንደዚህ ነገር ምናምን።
ጠቅ ጠቅ ነበር፣ ግን ከባድ ነው።
በጣም ከባድ መሆኑን በኋላ አወቅነው። እሱ ነው። ሌላው ደግሞ advertising ነው። አሁን ቅድም አንተ የጀመርክ ያልከውን ነገር ምንድን ነው? ለምሳሌ message እኛ መልእክቶቻችንን ማውጣት ስንፈልግ እንዴት እናውጣው፣ በምን እናሳውቅ? እና አሁን አዲስ የመጣ ቴክኖሎጂ አለ። ያንን በመጠቀም ለምሳሌ ሰዎች ሬስቶራንት ውስጥ ነው ጊዜያቸውን የሚያሳልፉት እንበል፣ ወይም ባር ውስጥ እንትን የሚሉ ሰዎች አሉ። Flyer ምናምን ከምንበትን አንዳንድ ጊዜ የ screen ኦቹ idea የመጣው sponsorship based ሆኖ ኢሳትም ይሁን ሌላ ሚዲያ ግን በተለይ ለኢሳትን ለማስተዋወቅ ነው። ለምን ሰው ቡና ቤት ስለሚሄድ እዛ ሲሆን
ያ ይታይ ነበር ረጅም ጊዜ።
ይታይ ነበረ። Advertisement ኦችም እንዲሰሩ ነው። በኋላ ያየነው ምንድን ነው፣ የእኛ ማህበረሰብ ለ advertising ያለው እንትን ውስን ነው በጣም። አንተ እንዴት ነው ለምሳሌ አሁን ሮጀርስ ቻናል ላይ የሚተላለፉ ለምሳሌ የግሪክ፣ Macedonian፣ ስሪላንካ የተለያዩ እንትኖች አሉና እነሱ እንዴት ነው run የሚደረጉት ብለህ እኔ ለምሳሌ በአንድ ወቅት ሄደን ነበር ሮጀርስ ላይ ስንጠይቃቸው ምንድነው ስፖንሰሮች አሏቸው፣ ሐኪሞች ይሆናሉ ያዋጡና እኔ ለምሳሌ ሀሳብ የነበረው ምንድነው ሬስቶራንቶቹ ተሰባስበው support ቢያደርጉት እና ማስታወቂያ ሁል ጊዜ በዛ ላይ ቢሄድ ያው እናውቃለን የትኛው ቤት እንደሚሄድ ወይም መሄድ እንዳለበት ወይም የኢትዮጵያ እንጀራ ወይም ምግብ መብላት እንዳለበት እንትን አንለውም፣ ግን ማስታወቂያዎች ይደረጉና ተባብሮ ማድረግ ይችላሉ። ያንን እነሱ support ማድረግ ይችሉ ነበር። ያ የ347ቱ per episode ለምሳሌ ወይም 350ው ትክክ በደንብ እንትን ቢባልበት አሁንም ሊሰራበት የሚችል ነገር ነው። ግን full time ይሄ አንድ ሰው ይሄንን ሰው ይህን ስራ ልስራ ብሎ መስራት አለበት ማለት ነው። በዛ አንጻር መታየት አለበት ከኛ
አዎ፣ ግን አሁን ትንሽ ሰሞኑን ከ6 ዓመት የስራችን ውጤት በኋላ community ው ተቀብሎናል። ብዙ ሰው ደግሞ ስፖንሰር ለማድረግም እየተሯሯጠ ነው። ስፖንሰርም በመጠኑ ቢሆን አግኝተናል። ላደረጋችሁልን እናመሰግናለን፣ ከልብ እናመሰግናለን።
ያንተ ጥረት ነው በአብዛኛው።
አዎ፣ ግን ቢሆንም አብሮ መስራትን የመሰለ ነገር የለም። ኢሳያስ፣ ከባድ ነው።
የመጀመሪያውንም ሁለተኛውንም fundraising አንድ ሁለቴ አድርገናል። Fundraising አብዛኛው በአንተ ጥረት የተደረገ ነው።
ሁለቴ አድርገናል።
ምንም ያህል ብዙ ገንዘብ ባናገኝበትም ትንሽ ወጪ cover የሚያደርግ ነገር
ትንሽ አግኝተናል። ግን በአሁኑ
ለ3 ዓመት ወይም ለ4 ዓመት አይሆንም።
አይ የሚሆን እንኳን አይደለም፣ አንድ ትንሽ ካሜራ ተጨማምሮበት ይገዛበታል እንጂ ብዙ እንትን የለውም። ግን አሁንም መነጋገር ያለብን ነገር፣ አጠር አድርጎ ለ community ው ማሳወቅ ያለብን ነገር፣ በእኛ በኩል የእናንተ ትብብር በጣም ወሳኝ ነው። የ community ው ትብብር ቴሌቪዥኑ በጣም በሚገርማችሁ ሁኔታ እያገለገለ ነው። ቁጭ ብላችሁ ቤታችሁ አንድ ነገር ማየት ዝም ብሎ አይደለም የሚመጣው። ስለዚህ actually ይገባናል። በዚህ ከተማ ቴሌቪዥን የሚተላለፉ ነገሮች ያው imagine ለ cable የምትከፍሉ majority ለ cable የማይከፍል የለም። እንደውም ለማያየው ኬብል ነው 80 90 ብር የሚከፍለው። ግን እኛ እዚህ community ውስጥ እስካለን ድረስ ያቀማችንን እኛ ያቀማችንን ስናዋጣ እናንተ ደግሞ ያቅማችሁን እንድታደርጉ ነው የምንጋብዘው። ብርሃን ቴሌቪዥን ወደፊት ከፍ ብሎ እንዲያድግ
እንዲቀጥል።
እንዲቀጥል ካስፈለገ
አብዛኛው ያንተ ጊዜ editing ኡንም ካሜራውንም የምትሰራው አንተ ስለሆንክ በአብዛኛው እውነቱን ለመናገር ያ compensate መደረግ አለበት።
ጊዜ አዎ በጣም።
ሰዎች ለምን መሰለህ አያውቁትም። አሁን ለምሳሌ ምን ያህል ነው፣ ለዚህ ነው ልነግራቸው የሚፈልገው። እኔ አለማወቅ ያለ ይመስለኛል። ሰዎች ካወቁ ለመርዳት ዝግጁ ናቸው። ግን ምን ያህል labor intensive እንደሆነ ወይ እንትን እንደሚያስፈልገው፣ ጊዜ እንደሚወስድ ብዙ ሰዎች አያውቁም። አንተ ተጨማሪ ሌላም ስራ አለ አይደለ? ሰርግ ትሰራለህ፣ ልደት ትሰራለህ፣ አለ አይደለ?
ብዙ ነገር ነው የምሰራው።
እንደገና ሌላ ስራም አለ። ነገር ግን ማህበረሰቡ ስለኛ እዚህ ሀገር ባለፉት 20 30 ዓመት የመጣን ሰዎች ጥለነው የምንሄደው ታሪክ አለ to some እና በእንደዚህ አይነት መንገዶች መቀረጽ አለባቸው። ኑሯችን እንዴት እንደነበረ የዛሬ 20 ዓመት ደግሞ አንዱ መጥቶ እንዴት ነው ቶሮንቶ የዛሬ 50 ዓመት የመጡ አበሾች እንዴት ነበር የሚኖሩት ብሎ archive ቢፈልግ አንድ ነገር እንትን መገኘት አለበት አይደለ? አሁን አንተ የምትሰራው ያ ነው።
አለ document አለን ብዙ ቪዲዮ።
ሁለተኛ ካናዳ ውስጥ ደግሞ እኛ ነን እያለን የሌለንን ብዙ ጊዜ ለምን አለን 30 ሺህ ነን ይባላል፣ 40 ሺህ ነን ይባላል። ግን ደግሞ በካናዳ ማህበረሰብ ውስጥ ደግሞ በሰፊው ሲታይ የለንም። ለዚህ ነው አንዳንድ ጊዜ ብዙ ጊዜ ተነጋግረንበታል። ሮጀርስ ውስጥ እንደው መኖሩ አሁን ቴክኖሎጂው እየቀየረው ነው። ግን እንደው ኢትዮጵያ የሚልና መታየቱ ራሱ አንዳንድ ጊዜ እኛ እንደ community መኖራችንንም ሊያሳውቅ ይችላል የሚል አመለካከት አለ። ግን በደንብ ካሰብንበት ጥሩ የንግድ ድርጅቶች አሉ። በወር የተወሰነ አዋጣው አንድ ቴሌቪዥን run ማድረግ
ሌሎችም የ voluntary ልጆች መጥተው አብረውን ሊሰሩ ይችላሉ። ግን ሁል ጊዜ በነፃ አይሆንም። ያ ነው አሁን ችግሩ። ለምሳሌ የአምሮት ጸደይ በሻ አብረውን አንድ ሁለት ዓመት ሄደዋል። እዚህ አብረውን ቁጭ ብለው እንትን ብለዋል። ግን ትልቁ ችግር የነበረው ሳይከፈላቸው ነው የሚሰሩት መጥተው እንደው community አገር በመውደድ እና እኛም እንሳቀቃለን። እኛም ለ community እያሰብን ሰውን በነፃ ማሰራት ከበድ ይላል እና
ስራው እኔ የአምሮት በተለይ ትልቅ ትልቅ አክብሮት አለኝ።
ያው ቀላል አይደለም።
በጣም በሰዓቱ እየመጣች ለ almost 2 ዓመት ነበረ።
በሰዓቱ ነው የምትመጣው።
ዋናው በዛ ላይ አማርኛዎችን እኛ ጽፈን ዜና በምንሰራበት ጊዜ የራሴ አማርኛ ምን አይነት ገላጭ ቋንቋ እንደሆነ ያወቁ የተረዳሁት ጊዜ እንዳይፈጅብን አንድ እዚህ 2 ሰዓት ምናምን ያህል ይፈጅብን ነበር አይደለ? 30 ደቂቃ ያችን የ15 ደቂቃ ዜና ለመስራት እና ስራ አለው ዋናው።
ብዙ ስራ አለው። ስለዚህ
እሺ እንግዲህ ከተማችን ውስጥ እኛን የሚያሳይ፣ እኛን የሚመስል ወይንም የእኛን ሕይወት የሚያሳይ አንድ ቴሌቪዥን የብርሃን ቴሌቪዥን አለ። ብርሃን ቴሌቪዥንን ሁል ጊዜ በመርዳት እንድትተባበሩ እንጠይቃለን። እስካሁንም ደግሞ ለረዳችሁን እናመሰግናለን።
በእኔ በኩል ያው ቴሌቪዥኑን መጀመሪያ ደረጃ ማመን አለባችሁ። ለእናንተ የ community ቴሌቪዥን ነው። ማንኛውንም ነገር ማስተናገድ እንፈልጋለን። ነገር ግን ያው ራሳችንን እየጎዳን ስለሆነ ብዙ ቦታ ላንሄድም እንችላለን። ግን Income ካለን መርዳት የምንችለውን ነገር በሙሉ እንረዳለን። ለምሳሌ የልጆች ጉዳይ፣ የቤተሰብ ጉዳይ፣ አንዳንድ የታወቁ ሰዎችን interview ማድረግ፣ ከተማ ውስጥ ብዙ ብዙ ነገር እየተካሄደ ነው። ያንን ማድረግ የምንችለው የእናንተ እርዳታ ሲመጣ ነው። የእናንተ እርዳታ ከመጣ ሌሎችም voluntary ሰዎች በትንንሽ ሂሳብ ከፍለን እርዱን ብለን ልናሰራ፣ ለምሳሌ ደራሲዎች አሉ፣ ገጣሚዎች አሉ፣ ብዙ ብዙ የታወቁ፣ ሰሞኑ ራሱ የተዋወቅኳቸው ኢትዮጵያኖች መጥተዋል እዚህ።
ብዙ ጋዜጠኞች አሉ እዚህ ከተማ ውስጥ። መጀመሪያ ፍላጎት ይመጣል። እንደዚህ አይነት ቦታ ላይ መጥተው በነፃ እንግዲህ ወደኋላ የሚወስዳቸው ያ ይመስለኛል አይደለ? ነገር ግን ኢትዮጵያ ጋዜጠኞች የነበሩ ሰዎች እንግዲህ አሁን እዚህ እንደዚህ አይነት ነገር በስራቸው ለመቀጠል ከፈለጉ እንደዚህ አይነት ሚዲያ ያስፈልጋል እና እነሱ ምን ማድረግ አለባቸው? መገንባት መቻል አለባቸው። መጥተው ጊዜያቸውን እንትን አጥፍተው ጥሩ ፕሮግራም ከሰሩ በኋላ ማህበረሰቡ ይደግፋል ብዬ እገምታለሁ።
እናመሰግናለን። ተመልካቾቻችን፣ ከዚህ ቀጥሎ በሰሞኑን ለኛ ለብርሃን ቴሌቪዥን ስፖንሰር ያደረጉትን የ sponsor show እናሳያችኋለን። ተጋብዛችኋል። ተመልከቱ። ተመልካቾቻችን እንዲሁም የዚህ ምሽት ታዳሚዎች፣ ፕሮግራማችን እንግዲህ ይቀጥላል። እስከ ምሽቱ እስከ midnight አካባቢ ነው። ስለመጣችሁ በድጋሚ እናመሰግናለን። ብርሃን ቴሌቪዥንን እርዱ። እናመሰግናለን።
መልካም ምሽት ይሁንላችሁ። እንግዲህ ይህችን ምሽት አብረን እናመሻለን። ስለመጣችሁ እናመሰግናለን።